السلام عليكم ورحمة الله وبركاته። ውድና ተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? الحمد لله رب العالمين። እናንተ ጋር ሰላማችሁ በያላችሁበት ያብዛልኝ፣ ኑሩልኝ፣ ክበሩልኝ። ሀገራችንን ሰላም ያድርግልን يا رب العالمين። ሰላም፣ አንድነት፣ ፍቅር፣ ደስታ ለሀገራችን አላህ ያምጣልን يا رب العالمين። ኢንሻአላህ ዱዓ እናድርግ ለሀገራችንን፣ ለሀገራችን ዱዓ እናድርግ። ሀገራችንን ሰላም አላህ እንዲያደርግልን። ዛሬ እንግዲህ ጅል ሲጃጃል እቃ ይፈጃል ይላል ሀገራችን ሰው ማለት ነው፣ ሲተርት ማለት ነው። እና ወዴት ያመራን ነው? በአላህ أعوذ بالله من الشيطان الرجيم። ቆይ እኔ ማለት የገረመኝ ነገር ቢኖር ማለት ነው ይሄንን ሁላ መጃጃል ምን አስፈለገው ነው? እና እቺ ልጅ ደግሞ እውነት ለመናገር አሁን ታገባኛለህ ታገባኛለህ፣ ላዚም ነው የምታገባኝ እንዴ? ቀልድ የለም። እኔ አይመለከተኝም እንዴ፣ በእግሬ ነው ወደ የመን እንትን ምለው ምገባው። ቀላስ ቀልድ የለም። እኔ መምጣቴ በእግሬ ሊሆን ነው። አሁን ታገባኛለህ ታገባኛለህ፣ ወደ ሳይሆን በግድ። እኔ የሚለው ህይወት ቆይ ይቀጥላል ወይ እንደተባለውም ህይወቷ ወዴት ያመራ ነው? ለምሳሌ ታገባኛለህ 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 ያለች የከረመች ልጅ ማለቴ እሺ አሁን ላይ ሊያገባት ይችላል። እንግዲህ እንደ ያችሁ ጫውታዋ በገመድ ነው እንግዲህ ራሴን አጠፋለሁ የሆነ እንጠለጠላለሁ የሚለው ነገር እንግዲህ إنا لله وإنا إليه راجعون። አላህ መጨረሻችን ያሳምረው። والله العظيم ጫውታዋ በገመድ ላይ ሆኗል ማለት ነው። ማለት አንተ ካላገባኸኝ ህይወቴ ነው ማጠፈው፣ በዚህ ዙር በዛ ዙር በዚህ ዙር ብላ ጅንጃንካ የቀባጠረች ነው። እሰዮ ይሁን ካይር ችግር የለውም። አሁን አገባት እንበል። ካገባት እሱ ባለፈውም እንግዲህ እንዳለው አልወድሽም፣ ሱመያን ነው የምወዳት፣ ስለዚህ ቤተሰቦችሽ እንዲህ እንዲህ ብሏል፣ እኔን ደግሞ እሺ ብዬ ተስማምቻለሁ፣ ምክንያቱም ስለጎዳሁሽ prank ነው ብዬ ስለጎዳሁሽ ምናምን ነገር ብሎ ነበር። እሺ እንደዛ ያለል ሰው እንደዛ ብሏት እሺ መርሃባ ቢላ አይሆንም አለች ማለት ነው። እንግዲህ ከሱ እውነታው የሰማን ይሄ ነው። ከዛም ያለፈ ደግሞ መልሶ በኋላ ላይ ደግሞ ነፍሴ ያጠፋለሁ ህይወቴ ያጠፋለሁ ጅንጃንካ ያለች ቀባጠረች ኖረ። እሺ ማለት እንደዚህ ብሏል ቤተሰቦች ሽማግሌ ስልክ ለቡ ሽማግሌ እንዲህ አይነት መልስ መልሷል ምናምን ነገር ሲል ጊዜ እሺ መርሃባ ሀይ እንደዛ ከሆነ እኔ አንተን ነው የምፈልገው እንጂ ብር አይደለም፣ ብር ለእኔ ምን አደርግልኛል አለች። እሺ ይሁን ካይር ችግር የለውም። በኋላ ላይ ህይወቷስ ወዴት ያመራ ነው? እሱ አሁኑኑ አልወድሽም ያላት ነው ሰውየው። አሁን አልወደሽም፣ አሁን አልወድሽም፣ በጭራሽ አልወደሽም። እኔ ማፈቅራት መወዳት የልጆቼ እናት ናት። እኔ ነፍስሽን እንዳታጠፊ ብዬ ነው እንግዲህ ላገባሽ የፈለግኩት ብሎ እንግዲህ በአንደበቱ ያወራ ነው። ልጅቷ ወዴት ያመራች ነው? አሁን ደግሞ ሆና እውነት ጨለለች መሰለኝ እቺ በጨልል ይሄንን ሁላ አትሆንም። እውነቴን እምላችሁ አሁን እንግዲህ መጀመሪያ የዛኔ prank ሲያደርጋ ራሱ በአባያ ነው የነበረችው፣ ሂጃብ ላይ ነው የነበረችው። ከዛም መሀል ላይም ደግሞ እንግዲህ ድራማ ሲጫወቱ ሁሉም በአባያ ላይ ነው ማለት ሂጃብ አልለቀቀችም ነበር። አሁን እንግዲህ ራቁቷን ነው የመጣች ያለችው። ልጅቷ የምሩም ጨልላን ነው ወይስ ሲጀመሩም ነው ወይ እየተጫወቱብን ነው ወይ ድራማ ላይ ነው? የምሬ ነው። እኔ ግራ ተጋብቶኛል። ወላሂ የምሬ ነው። ዋ አስቡት። መጀመሪያ ጊዜ ስናያት ካባያና prank ያደረጋት ጊዜ ካባያና ከኢጃብ ነበር። መሀል ላዩም ደግሞ ያው በጣምም የተለጣጠፈችበትም ነበር። እንግዲህ ጉዱን እንደምታውቁት ያው አጅነብዬ ሴት ከአጅነብዬ ወንድ ያው case ቢኖራትም ፎንቃ ቢጤ እንደው ጠልፎ ቢጤላትም አዲ ያንን አክል አትለጣጠፍም ማለት ነው። ነገር ግን ሲጀመሩም ነው ሌላ ሃይማኖት ተከታይ ናት ወይስ አሁን ጨልላ ነው? በማን ነው በዚህ በመላጣ? አራ እናንተ ፖለቲካ ውስጥ ገባ። አላህ ይስጥርና በስ።
ወይም በሰይድ ፉንቃ ጨልላ ነው ጸጉሯን ልቅ አርጋ የመጣችው። ምን አነሳሳት ደግሞ ይሄንን አክል? እኔ የምር አንዳንዴ prank ኡ ይመስለኛል። ለምን እንደሆን ታውቃላችሁ? እሷም እያስፈራራች ነው፣ እሱም እሷን ያስፈቀደ ነው። ባለ ኒካ አይደለችም ልጅቷ። ኒከኛ ብትሆን አሰዩ ያችን ሚስት ጋር ወይም እዚህ የመን ያለችዋ ሚስት ጋር ለመምጣት ያችን እያስፈቀደ ነው። ኸይር እንግዲህ ኒካ የላትም ያቺ። አንተ ከሄድከ ህይወቴን አጠፋለሁ በዚህ ዙር በዛ ዙር። ኧረ ጎበዝ ወዴት ያመራን ነው? ወይኔ ወይኔ ወይኔ! በይዝነት ሴቶች ወዴት ያመሩ ነው? አለባረ ትዳሮች ማለት ወንዶች ተጠንቀቁ። በይዝነት የምሬ ነው የምላችሁ። ብስሚላህ ራህማን ረሂም። አሁን አስቡት ዋ ሴት ልጅ በዚህ ልክ ማሻላ ልጆች አባት ነው፣ ሚስት አለችው። ጉድፈላ ዘንድሮ ጉድፈላ። እኔ prank ኡም ይመስለኛል ወላሂ አላቅም። እኔ ግራ ነው። አላሁ አክበር። ተመልከቱልኝ፣ ዊጉን ተሸክማ መጣችላችሁ እሳ።
አረመወከ ዛሬ ደግሞ ምን ነው ራቆች መጣሽ? ሂጃብ
አታምርም እንደዚህ?
ኧረ የሚያምርባት ሂጃብ ነው። እኔ ሁሌ እነግርሻለሁ፣ እኔ ሁሌ እነግራታለሁ። የሚያምርብሽ ሂጃብ ነው። ሂጃብሽን አታውልቂ፣ ተሸፋፈኝ ብዬሻለሁ። አረማቁላሉ ለእኔ ስቲ ነው ሂጃብ የምለብሽው።
ያምርብሻል ስለምትለኝ ደግሞ ሂጃብ ማድረግም ደስ ስለሚለኝ ነው እንጂ ሂጃብ ለባሽ አይደለም። አንዳንዴ ነው የምለብሰው። ደግሞ ስለብሰው ደስ ስለሚለኝ ነው የምለብሰው ሂጃብ።
እኮ ያምርብሻል እኮ ሂጃብ ማሻአላህ፣ ወላሂ ያምርብሻል። ቀስ በቀስ ያው ሁሉ ነገር ያምርብሻል ኢንሻአላህ።
Baay'ee natti tola ሂጃብ።
ማና የተጓታ ሂጃብ።
እኔ የምለው አዎ፣ መጀመሪያም እንግዲህ እንዳያችሁት መጀመሪያም የሌላ እምነት ተከታይ ናት ይመስለኛል እንደዛ ነገር። ደግሞ ይሄ ከዚህ በኩል ያለው ማለት ነው ሚዜ ሊበላችሁ እንግዲህ ያው እሱም ከስር ስር የሚሄደው ያው ሰይድ ታዋቂ ስለሆነ ያው share ምናምን ነገር ሊያደርግለት ዩቱቡን ለዛ ይመስለኛል እንደዛ ነገር። እኛ ድሮም ተወዳጅ ከሆኑ ሰዎች ጋር መለጠፈ መላችን ነው። እሱ ደግሞ እንዲህ መሆን አያምርባትም ወይ ይላል። ለስሙ ሲታይ ወላሂ ይላል፣ ሰላም አለይኩም ይላል። ምን ማለት ነው? ልጅቷ ደግሞ እሺ ቢስሚላህ ረህማን ረሂም። እንደዛ ከሆነ መጀመሪያም የኢጃብ ሰው አይደለሁም ምናምን ነገር ያለች የመጀመሪያ ጊዜ prank ስትደረግ ወይም ሲያረጓት የዛን እኮ አባያ ያለበሰችው ወይ? ያ ጀማአ እኔ ነገሩ አላማረኝም። ይሄ prank ሊሆን ይችላል። የምሬ ነው የምላችሁ። ዋ prank ባይሆን እኮ ማለት ለመጀመሪያ ጊዜ ደንግጣችሁ፣ እውነት ለመናገር እኔ እንደኔ ማለት ነው የመጀመሪያ ጊዜ ደንግጣ ሌላ setting ውስጥ ልትገባ ትችላለች። እሺ በኋላ ላይ ደግሞ ማሰብ የለም ወይ? ማፊ ማሰብ ማፊ ሞክ ሀደ ወይን የምሬ ነው። ዋ አንድ ሰው እኮ ሀይሚሮን ተሸክሞ የሚዞረው ለንፍጥ ብቻ አይደለም፣ ለማሰቡም ነው። አንገቱን ተሸክሞ ያወዛወዘ የሚሄደው። ስለዚህ አሁን እቺ ልጅ መጀመሪያ ጊዜ በ prank ቢሆን እሺ እሳይ ችግር የለውም። ሊደነግጥም ትችላለች። አዎም እወደዋለሁ ልትል ትችላለች። በኋላ ላይ ደግሞ የተፈጠረው ነገር ሲታሰብ ደግሞ በሂደት ደግሞ የልጆች አባት እንደሆነ ማስታወስ ትችላለች። እንደገና ደግሞ አሁን አበትኩ በዚህ ዙር በዛ ዙር የምትለዋ ልጅ ደግሞ በኋላ ላይ ደግሞ እንትን ብትሆንስ ማለት እንዴት ነው ወዴት ያመራው ነው የሚለው ነገር እንዴት ማሰብ አቅቷታል ነው? እንዴት እኔ አልገባኝም። ያልገባኝ ነገር ይሄ ነው። Prank ባይሆን ኖሮ ደግሞ አሁን ልጅቷ እንግዲህ የሌላ እምነት ተከታይ ናት ይመስለኛል፣ ሸክላዋ ማለት ነው። ግን prank ጊዜ አባያ ለምን ለበሰች? ኢጃባ ለምን ለበሰች? መሀል ላይም ደግሞ ለምን ኢጃብ ለበሰች? ከዛ ላይ ደግሞ እንደ ማግኘት ደግሞ ከሱ ጋር የተለጣጠፈች ነው ያየናት ነው። መሀል ላይ ደግሞ አይ ተመልሼ ጊዜም ያለፈ ስለሆነ ተመልሼ መሄድ አለብኝ ሊሄድ ነው ይላታል። አይሆንም፣ አንተ ከሄድክ ህይወቴን አጠፋለሁ፣ አንተ ከሄድክ እንደዚህ ያደርጋለሁ፣ እንደዛ ያደርጋለሁ ብላ ያስፈራራችው ነው ልጁ። እና ወዴት የተመራ ነው? እኔ prank ይመስለኛል። ወላሁ አለም። ሌላው ራሳቸው ናቸው የሚያውቁት። እኔ የሚመስለኝ ይሄ ነው። ሌላ እምነት ተከታይ ሆና ኢጃብ እስካሁን ድረስ አዘወተረች ነበር። ዛሬ ነው እንግዲህ የተላጠ ሙዝ ሆና ያመጣችው ማለት ነው።
ያ ማለት መጀመሪያም ጊዜ ታስቦበት ነው እንግዲህ የሆነው፣ ታስቦበት ነው። ሂጃብ ለብሳ ሁሉ ነገር ሆና prank ለመደራረግ የፈለጉት ነበረው። አሁን ደግሞ እውነታው በስተመጨረሻ ሊወጣ ሲል ደግሞ ያው የቀድሞ ራቁቷን ተመለሰች ማለት ነው። ቀድሞ ተገነጣጥላ የምትሄደውን ቦታ ተመለሰች ይመስለኛል። እንደዛ ነገር ይመስለኛል። ወላሁ አለም፣ ሌላው አላቅም። እኔ እውነት ለመናገር የእውነቱ ይሄ ልጅ ላዚም አግባኝ ቢላ አግብቷት የራሷ አብሮ ህይወታቸው ሲቀጥሉ ካየው በኋላ ነው እንግዲህ prank እንደለሆነ እውነት እንደሆነ ማወቅ የምችለው ይሄንን ነው ይመስለኛል። Prank ዩቱባቸው ለማሳደግ፣ ምክንያቱም ሱመያም እዚህ ጋር ሆና ቪዲዮቸው ያቀባበለች የሰራች ነው እንግዲህ እንዳየናት ነው። ገባችሁ አይደለም? የሰራች ነው፣ ያየናት ነው። ያ ሆኖ ደግሞ እነሱም እዚህ ጋር ደግሞ እንደ ተከታታይ ፊልም እንግዲህ ተያይዞታል። እኔ prank ይመስለኛል። ሌላው እንግዲህ እነሱ ናቸው የሚያውቁት። ሌላው አላህ ነው የሚያውቀው። በህዝብ እንግዲህ ያው ኢትዮጵያ ያሉት ባለ ዩቱበሮች በአጠቃላይ በህዝቡ በጣም የተጫወቱበት ነው። ደህና አድርጎ prank በሚል ተልካሻ ምክንያት የእውነት አድርጎ እውነተኛ ህይወታችን ነው፣ እውነተኛ ታሪካችን ነው በሚለው ተልካሻ ምክንያት እንግዲህ በህዝቡ የተጫወቱበት ነው። ምናልባት እሱም ይህንን አይቶ ቻናሌ እናነቃንቃለው እንግዲህ ብዙ ጥሩ እይታ አገኛለሁ፣ ጥሩ ዶላር አገኛለሁ ብሎ አስቦበትም ሊሆን ይችላል፣ አስቦበትም ላይሆንም ይችላል። የሚያውቁት እነሱ ናቸው። ግን ቢሆኑም ይሄንን አክል እንትን ሆኖ prank ሆኖ ይሄንን አክል ብዙ ርቀት መሄዱ ተገቢ ነው ብዬ አላስብም እንደራሴ። ምክንያቱም በህይወት ልጅቷ በህይወት የቀለደች ነው። ልጅቷ በህይወት የቀለደች ነው። እነሱ ከኢትዮጵያ ደህና አድርጎ ነገሩን አቀናናብሩታል። እዚህ ጋር ደግሞ ሱመያ ተቀብላ እሷም እንግዲህ ሀሳብ ሰጣችበት። በዚህ ዙር በዛ ዙር ያሉ ነው ያሉት ማለት ነው። አሁን ደግሞ አንተ የመን ተመልሰ ከሄድክ ሄጄ ሚስቴን አስፈቅጄ እመጣለሁ፣ ሚስቴም የተጎዳች ነው፣ ልጆቼም የተጎዱ ነው፣ ሄጄም አይቻቸው መምጣት ይፈልጋለሁ ብሎ ሲነግራት ጊዜ ምንድን ነው ያለች? ነው እኔን ስታገባኝ ፍንክች ኮትህን አንስተ ከኢትዮጵያ ንቅንቅ የለም እንደዛ ብሎ አማርኛ በጭራሽ የማይሆነው። ወላሂ እንደዛ ነው ያለችው። አላሁ አክበር። ወይኔ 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 ወይኔ! ሴት ልጅ ሰከን ስትል ረጋ ስትል ነው ራሷንም ቤተሰቧንም ማክበር የምችለው፣ ሃይማኖቷንም ማክበር የምችለው። የምር እዚህ ጋር የእውነት ሆኖ አበደይ አበድኩ፣ እንደዚህ ሆንኩ፣ እንደዛ ሆንኩ ትላለች። ብታገባው ነገ ቀን ልጆቹ ብትወልድ ያ እነዚህም ልጆች የእሷን እጣ ፋንታ ይዞ ነው የሚሄዱት። እንደሷ እጣ ፋንታ ነው የወደዱትን ሁላ ወድጃለሁ፣ ከላስ አፍቅሬሃለሁ፣ ላዚም አንተን ማግባት አለብኝ ብሎ ያን ወንድ ጋር ነው እንትን ቃበቶን ይዞ መሄድ የሚችሉት። የዛኔ እሷ አታፍርም? የዛኔ እሷ ልጆቼ ለምን እንደዚህ ትሆናላችሁ አትልም? ትላለች። ነገር ግን የእሷን ዞር ብላ አታስበውም። ስለዚህ ማሰብ ሴት ልጅ በምንም ሃይማኖት ውስጥ ትሆን፣ በምንም ሃይማኖት ውስጥ ትሆን፣ እውነት ለመናገር ሰከን ስትል ነው የሚያምርባት። ዝም ብላ ያዙኝ ልቀቁኝ፣ አበድኩት፣ ፈረትኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ የሚባለው ወላሁ አለም እኔ አይሰራም። የምሬ ነው። ትዳር በእርግጥ የአላህ እንትን ነው። አላህ ሲሰጣችሁ ባርኮ ይስጣችሁ አላህ ሱብሃነሁ ወተዓላ። እኛ በተራራ ወጥ ነው፣ እኛ ወደድን፣ እኛ ፈለጥን፣ እንደዚህ በዚህ ዙር በዛ ዙር ብለን አይደለም የምንኖረው። ዛሬ እንደዚህ ብላለች፣ ነገ ቀን እንግዲህ ትዳር ከውጭ ሆነን እንዳየ ነው አይደለም። ውስጡ ላይ ስንገባ ያው ብዙ ኃላፊትና ይኖራል፣ የባል ኃላፊትና ይኖራል፣ የቤት ኃላፊትና ይኖራል። ከዛ ልጆች ይመጣል። ብዙ ነገሮች ኃላፊትና አሉ። መጀመሪያ ላይ ነፃ ሆነን እንደኖርን አይደለም የሚሆነው ማለት ነው። ያ ሆኖ ደግሞ በኋላ ላይ ደግሞ ለመውጣት እንፈልጋለን፣ ለመውጣት እንከጅላለን። ሮጠን እንደገባንበት አይደለም ሮጠን መውጣት የምንችለው ላ አይደለም። ስለዚህ በዚህ ልክ ሴት ልጅ ስትቀል ሲታይ በጣም ነው የሚያስጠላው፣ በጣም አሳፍራል። ስለዚህ ሴት ልጅ ሰከን ስትል ነው ሁሉም ነገር የሚያምርባት፣ ሁሉ ነገር። ቤተሰቦቿን አታሰድብም፣ ቤተሰቦቿን ታስከብራለች። ከዛ ልክ ራሷን ታስከብራለች። የምር ራሷን ታስከብራለች፣ ቤተሰቦቿን ታስከብራለች። አሳዳጊ የበደለ ነው የምትባለው። እንግዲህ አባት እናቶቿ ብዙ ትግል፣ ብዙ መከራ፣ ብዙ ስቃይ በህይወታቸው ብዙ challenge አሳልፎ አሳድጓል ሊሆን ይችላል። ማንኛውም እናት ማንኛውም አባት ለልጆቹ ብዙ መስዋዕትነት ይከፍላል። አይከፍልም አይደለም። የአንዳንዳችን ቤት ይሄ ነገር አለ። የምሬ ነው የምላችሁ። የአንዳንዳችን ቤት ይሄ ነገር አለ። ምንም ይሁን ምን ማለት ነው። በሌላ ሃይማኖትም ይኖር በዲንም ውስጥ ይኖር ሁሉም ለልጆቹ አባት እናት challenge ላይ ሆኖ ነው ልጆቻቸው ለዚህ ደረጃ ያደረሱት። ስለዚህ እነዛ አንገት ቀርቅሮ በባዶ እግራቸው የሄዱ ያሳደጓቸው አባት እናቱን ያሰድባል ማለት ነው። እንደዚህ አይነት ቀዥቃዣ ልጆች ማለት ነው። ገባቸው አይደለም? ስለዚህ ሰከን ስትል ሴት ልጅ ሰከን ስትል ነው ህይወቷም ያማረ የሰመረ የሚሄደው። የምትወልዳቸውም ልጆች የነገ ቀን ረጋ ብሎ የሚያድጉት፣ ረጋ ብሎ የሚኖሩት። ምክንያቱም አሁን እቺ ልጅ ማለት ከመጀመሪያ እስከ መጨረሻ መነሻው ድረስ በቪዲዮ የተያያዘ ነው። ገባቿ? ህይወቷ የምትሆነውን ሁኔታ የእውነት ከሆነ ማለት ነው። እኔ አሁን ይሄ ማወራው የእውነት ከሆነ ነው። የእውነት ከሆነ ነው ነገሩን ያወራው ያለሁት ማለት ነው። የዛሬ ህፃናቶች ደግሞ ከ social media በጣም ቅርብ ናቸው። በጣም እንደ ድሮ እንደኛ ጊዜ አይደለም ነገሩ ማለት ነው። እንደኛ ጊዜ አይደለም። Social media ላይ ቅርብ ናቸው። እኛ ስልክ ላይኖር እንችላል። ሀታ እኛ ስንፈጠር ለቤተሰቦቻችን ራሱ ስልክ የላቸውም። ለታላላቆቻችን ለአባት እናቶቻችን ስልክ የላቸውም አይደል እንዴ? ስለዚህ የዛሬ ልጆች ህፃን እንዳሉ ህፃን ሆኖ በጀዋል ነው የሚጫወቱት። ከዛ ይህንን ቢያዩ ምናክል እንግዲህ ቅስማቸው እንደሚሰበር የአንዳንዳችን መገመት አያቅተንም ብዬ ነው ማስበው ማለት ነው። ስለዚህ ትዕግስት ያስፈልጋል ነው። ሰከን እንበል፣ በቃ ሰከን እንበል። ለእኛ አላህ የቀደረው አለ። መቼም የኛ ርስቅ ቦታው እንዳለ የሌላ ሰው ርስቅ ሂደን አንበላም ሳ። ስለዚህ የራሳችንን ርስቅ ራሳችን እንበላለን። የኛ እንጀራ ይሻግታል እንጂ ማንም ወስዶ አይበላውም። እውነቴ ነው የምላችሁ። ስለዚህ በዚህ ነገር አስበን ሰከን ብለን ብንኖር የተሻለ ነው። በተለይም ሴት ልጅ ክብር ይኖራት፣ ወላሂ ክብር ይኖራት፣ ክብር ይኖራት። ከመዝለል ዘለን ምን ብለን ምንም እንትን የምንለው ነገር ስለሌለ ክብር ይኑራት ነው የምለው። ክብር ሲኖራት ነው ደግሞ የሚያምረው እውነት ለመናገር ማለት ነው። አላህ ይስቶር ነው በስ። አላህ ቀጥተኛው መንገድ ይምራን፣ ቀጥተኛው መንገድ ይምራን። ደግሞ እንደዚህ በስንት መከራ በስንት challenge ያሳደጉንን ቤተሰቦቻችን አናሰድብ። የእውነት እውነቴ ነው፣ አናሰድብ፣ ጥሩ አይደለም። አላኩል ሀል የእውነቱም ህይወታቸው ይሁን የውሸቱም የሚባል ይሄ የ prank ሸይጣን ተጠናውታቸው እንደሆነ ራሳቸው ነው የሚያውቁት። ግን ቢሆኑም prank ኡም ከሆነ ልታስቡበት፣ የእውነቱም ከሆነ ደግሞ አስቡበት። ምክንያቱም ያው አስበን የወሰነው ነገር እኮ እንትን የለውም ሳ ነዳማ የለውም ሳ። ስለዚህ ቢታሰብ ይላለው። ለበለጠው መረጃ እንግዲህ ትዕግስቱን ስጥህ። ማን ነው ሰይድ? ነዓም መሀል ላይ ወጣሁ ማለሽ እና የእውነቱም ከሆነ ሰይድ አስብበት። ምክንያቱም ብቻ የምላችሁ ነገር ሁላ ጠፋብኝ በነገራችን ላይ ማለት ነው። እና አላህ ሂዳያ ይስጠን ለሁላችንም፣ ሀገራችንን ሰላም አድርግልን። ዱዓ አድርጉ ለሁሉም ነገር። እንግዲህ ዱዓ ስናደርግ ነው አላህ ሱብሃነሁ ወተዓላ እንትን የሚለን።
ስለዚህ ዱአ እናድርግላችኋለሁ። ሀገራችንን ሰላም አድርግልን። Share፣ subscribe፣ comment፣ እስቲ ሀሳብ አስተያየታችሁን በ comment አስቀምጡ ማለት ነው የጀማአ እና አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።